ካለበት ቦታ በሰው ጥቆማ ሰው ጠቁሞ ሂደን አግኝተነዋል እና የሆነ ከሰው የማይጠበቅ አይነት ነገር ነው እሱ ላይ ያደረጉበት እና
ሚኪ ለሰው ነው የሚኖረው እና አላቅም ሲመስለኝ በቃ ልጅቷ ናት። እኔ አሁንም የጠረጠርኩት እሷን ነው። ምክንያቱም ሞት እንደዚህ ቁሜ ማየት እኔ አልፈልግም። ይሄንን ወቅ ከእሷ ጋር አታጋጨኝ። እኔ በቃ ስነ ስርዓትህን ያዝ ሚኪ። አንተ ሰው ከወደድክ እውር ነው የምትሆነው። ምንም ነገር አይታይህም።
ከ4 ቀን ሙሉ ታሰርክ፣ እንደዛ ሁነክ እንዴ አሁን
መደብደብ እኔ ያሳለፍኩትን ነገር እኔ የማውቀው አይኔ ተጨፍኖ ነው።
በቃ ለዛ አለቀ።
በቃ እኔ አላውቃቸውም ሰዎቹ።
በቃ ከዚህ በኋላ በእምነት ምናምን የምትባል ሴት ልጅ አታውቅም።
ግን አላውቅም። ለምን ጀሙ ፍቅረኛዬ እኮ ናት።
አታውቅም። በቃ ምንም ጀሙ ምናምን አትበለኝ። ለእኔ እንደዚህ አይነት ፍቅረኛ የለም ለእኔ።
ያው ሚኪ አሁን
እጇ እንዳለበት ማስረጃ ስጭኝ። ሌላ ነገር አለ ንገሪኝ ነው።
አልችልም። ምንም አይነት ማስረጃ ማቅረብ አልችልም።
እኮ ታዲያ ያለ ማስረጃ እንዴት ነው እሷ የምትከሺ?
ሚኪ
ከእሷ ጋር ለለያየኝ ነው።
ለምን ታመልጣለች? ለምን ትሸሽ?
እንደዚህ አትበይ ኪዩ። እኔ በራሴ ህይወት ላይ አትግቢ። በቃ እኔ እሷ ፍቅረኛዬ ናት።
በቃ ከአሁን በኋላ እሺ፣ ከሰዎቹ ራቅ።
እኔ ስለ በምኒ መጥፎ ነገር እንዳትናገሪ። እኔ እስከማውቃት ድረስ ልጅቷ ያሳለፈችው ነገር አለ እዚህ ኪዩ። ከዚህ በኋላ ስለ እሷ መጥፎ ነገር የምታወሪ ከሆነ ማለት ነው እንዳትደውይልኝ፣ አንቺም እንዳታገኘኝ። ዝም ብላችሁ ሳታውቂ ያለ ማስረጃ ሰውን ክፉ ነገር ክፉ ነገር አትናገሪ።
ሚኪ ማስረጃ እኔ እኮ ሚኪ ለአንተ አስቤ እኮ ነው። ሚኪ ለአንተ አስቤ እኮ ነው እኔ
ክፉ ነገር አንቺ ስለ እኔ ፍቅረኛ ቆይ መጥፎ ነገር ለምን ነው የምትነግሪኝ? ቆይ በህይወቴ ምን አገባሽ?
ምን የታለች? እሺ ለምን አትፈልግህም? ለምን እንደምትሸሸው?
ስልኳ አይሰራም። በምንኛው በምን እርግጠኛ?
ቆይ ንገረኝ፣ ሚኪ ፍቅረኛዋን አይደለ? ለምን አትፈልግህም?
ፍቅረኛዋ ነኝ እኮ እየፈለግኳት ነው።
እሺ እሷ ራሷ ለምን አትፈልግህም?
በምን ታገኘኝ? በምን ታገኘኝ? ኪዩ በምን ታገኘኝ?
አንተ መሞት ነው የምትፈልገው? ለእናትህ መኖር አትፈልግም?
በቃ ለቂኝ፣ አንቺ ለቂኝ በቃ።
ሰላም ሰላም፣ ውድ ነው የተከበራችሁ የኪዩ family ዎች እንዴት ናችሁልን? በያላችሁበት ሰላማችሁ ብዝት ይበል። ጀሙዬ እንዴት ነሽ?
ሰላም ሰላም፣ ውድና የተከበራችሁ የክዩ family እንዴት ናችሁ? ለማታውቁኝ ጀሙና ትባላለሁ። የመጀመሪያ ነው እንዴ በቤትሽ?
Okay፣ የመጀመሪያሽ ነው። አዎ።
ቆየን አብረን እንደዚህ ቪዲዮ ላይ
ቪዲዮ ላይ የለም እንጂ ያው በጣም ጓደኛዬ ናት። ቪዲዮ ላይ ከካሜራ ጀርባ ጓደኛዬ ናት።
ከካሜራ ጀርባ ነው የምንገናኘው። እንግዲህ አንቺ ንገሪያቸው።
እሺ ቤተሰብ፣ ዛሬ እኔና እሷ የተገኘ ነው እዚህ የመጣንበት ምክንያት ሚኪ ምናልባት አይታችሁ ከሆነ የእሱ ቤት ላይ 4 ቀን ነው መሰለኝ ታስሮ ቆይቶ ነበረ እና ካለበት ቦታ በሰው ጥቆማ ሰው ጠቁሞ ሂደን አግኝተነዋል እና በጣም ትንሽ ጥሩ አይነት ሁኔታ ላይ አልነበረም። ብርድ ላይ ምናምን ነበረ የከረመው ምናምን እና የሆነ ከሰው የማይጠበቅ አይነት ነገር ነው እሱ ላይ ያደረጉበት እና የነበረው ነገር ትንሽ ደብሮናል፣ አስከፍቶናል እና ብዙ ነገሮችን እንትን እያልን ያለ ነው። ቁጭ ብለን እናውራ። እሺ። እና ቤተሰብ ሚኪን ጠርተነዋል እዚህና አንዳንድ ነገሮች ልናወራው ነው ማለት ስላለው ነገር እንደ ይሄ ነገር መቆም እንዳለበት አይደለ፣ ከዚህ በላይ መጎዳት እንደሌለበት።
አዎ ቤተሰብ ማለት እኔ አላቅም። እኔም ልክ እንደናንተ በቪዲዮ ነበር የማየው። ከሚኪ ጋር በጣም ተራርቀን ነበረ ስላችሁ እንደዚህ በቪዲዮ ተገናኝተን ምናምን አናቅም እንጂ ሚኪ እንደዚህ ሲሆን እኔ ቁጭ ብዬ ማየት ማለት ሚኪ ለእኔ አላቅም፣ ለእኔ ከታላቅ ወንድም በላይ ነው። እውነት ለመናገር እሱ ለሰው ሟች ነው። ወላሂ የምር ሀቂቃ ሚኪ ለሰው ነው የሚኖረው እና አላቅም ሲመስለኝ በቃ ልጅቷ ናት። እኔ አሁንም የጠረጠርኩት እሷን ነው። ምክንያቱም ይሄ ሁሉ ነገር የመጣው በሱ ነው። ለምን ትሮጣለች? ለምን አትጋፈጥም? እኔ እንደዛ ሲሆን በዳኒ እንኳን ራሴን ነው የተጋፈጥኩት። ገባሽ አይደለ?
እኔም እኮ ግራ ድረስ ደግሞ ብዙ ኃላፊነቶች በራሷ
እሷ ለምን መጋፈጥ አቃታት? የሆነ ነገር አለበት። አላቅም። እኔ ብቻ ይምጣና
እኔ ግራ ገብቶኛል። ማለት እኔ እርግጠኛ ሆኜ እሷ ናት ማለት አልችልም፣ ግን የዛኔ ልናወራት
ከእሷ ውጭ ማንም ሊሆን እንደማይችል ደግሞ እኔ አስረግጬ እነግርሻለሁ።
ልናወራት ሂደን ነበር ሰፈሯ ድረስ እና በትክክል ቁማ አላወራችንም። በቃ የሆነ ተደናብራ ምናምን ነገር ሄደች እና ፖሊስ ጣቢያ ሄደሽ የምታውቂውን ነገር በቃ የምታውቂውን ነገር ሄደሽ ቃልሽን ስጪ ብለናት ነበር።
አልሰጥም
ግን እምቢ አለች። በቃ እንደውም ልጣ ሩጣ ምናምን ነው የሄደችው። እኔ እንጃ። እና አሁን ይሄን እኮ እኔ ሚኪ ደግሞ ምናልባት እንትን አይልም ይሆናል።
ታውቃላችሁ፣ ቤተሰብ ወደ ቤት ይዘነው ከገባን በኋላ ሰውነቱ በጣም ተጎድቶ ነበረ። እንደዚህ ቁጭ ብለን ተረጋግተን ምናምን ስናወራችሁ ቀላል ሊመስላችሁ ይችላል። ግን ከካሜራ በኋላ ያሳለፍነው ጊዜ እሱን ካገኘን በኋላ በጣም ከባድ ነበረ እና አላቅም እንደዚህ እኔ እንጃ።
እና በጣም ሚኪ አሁን ትንሽ ይሻላል። ዛሬ ወደ ራሱ እየተመለሰ ነው እና አሁን እንደውም ጸጉር ቤት ልሂድ ምናምን ቢሆን ነገር ነበር የሚመስለው እና ጸጉር ቤት ልሂድ ምናምን ብሎ ነው እኛ ራሱ በግድ ነው ከቤት ያወጣ ነው እና
የሰው ልጅ እንዴት በዚህ ልክ ሽንት ቤት ውስጥ ይታሰራል?
በዛ ቅዝቃዜ ምናልባት ቪዲዮን አይታችሁ ከሆነ ቤተሰብ በጣም አሰቃቂ የሆነ አይነት ሁኔታ ላይ ነበር የቆየው። እዛ ቅዝቃዜ ላይ እጅና እግሩን አስረውት ምናምን ራቆቱን አስቀምጠውት በጣም በጣም እንትን የሚል አይነት ሁኔታ ላይ ነበር የነበረው እና እመጣለሁ ብሎናል።
ብቻ አላቅም።
እንግዲህ ይመጣል ይደርሳል ብዬ ተስፋ አድርጋለሁ። ቆየን ከተቀመጠ።
የትም እንዳትሄዱ፣ እሱ እስኪመጣ like፣ share፣ subscribe እያደረጋችሁ ክዩን አበረታቷት።
መጣ።
ሰላም አላችሁ?
አይ ብዙ አልቆየህም ግን ደህና ቁጭ በል።
ቁጭ በይ።
እሺ።
ይበቃናል።
ደህና ነህ?
ካማረብህ።
አዎ።
ተመልሷል። የሆነ ያክል የተመለስክ ነው ራስህ።
አይ ያው መድኃኒትም እኮ ሰጥተውኝ ግሉኮስ፣ እናንተንም ላመሰግናችሁ እወዳለሁ። ያው ሆስፒታል ጨርሼ ምናምን ወጣሁኝ ጠዋት ላይ፣ እዛ ነበር ያደርኩት እና ያው ፀጉር ቤት ሄጄ ሻወር ምናምን ወስጄ ምናምን ጸዳ ብዬ ነው የመጣሁት እና ኪዩ ላመሰግንሽ እንጂ አላውቅም ብቻ በጣም እንትን መንቀሳቀስ እየከበደኝ ነው።
እኛ ምስጋና ይገባል። ዋናው ከዛ መውጣት ነው።
ወዲያውኑ እኮ አይሻልም ሲጀመር።
እሺ?
አዎ። አይ በቃ አላውቅም፣ ግን በሚጋ አሁን ስደውል እኮ ስልኳ አይሰራም እና ላገኛት ነበረ።
ለምንድን ነው የምትደውለው እሷ ጋር?
እሷ እሷ ያለችበት ሁኔታ ልጠይቅ
አሁን እሷ ጋር እየደወልክ ነው እንዴ?
ለምን ትጠይቃለህ እሷ ያለችበትን ሁኔታ? ሚኪ ምን ሆነህ ነው?
እሷስ ምን ሆና ይሆናል? እኔ ጀሙ
ምንም ትሁን እንዴ ምን ማለት ነው?
ሚኪ አይበቃም?
ምን ሆና ይሁን ማለት?
ሚኪ አሁን አይበቃም? ይሄ ሁላ ተጎዳክ፣ ተደበደብክ፣ 4 ቀን
መሞት ነው የምትፈልገው?
ምንድን ነው ኪዩ?
ሙሉ ታሰርክ፣ ይሄ ሁላ ጉዳት ደረሰብህ።
እና ለእሷ ብዬ እኮ አይደለም እኮ እሷ ገንዘብ ስላለባት ነው ኪዩ።
ለእሷ ብለህ ነው ይሄ ሁላ ነገር የሆንከው።
እሷ እኮ
ስለዚህ አንተ ለእሷ ብለህ ነው። እሺ ለምን ሸሸች እሷ?
መች ሸሸች?
ሸሸች።
መች ነው የሸሸችው?
የዛን ቀን አንተ የታሰርክ ቀን ሮጣ አይደል ያመለጠችው?
እኔ አላውቅም። ወይ ፈርታ ነዋ ታዲያ። ፈርታ ሴት አይደለች እንዴ?
እሺ ሚኪ አይበቃም ማለት
እሷ ነገሮች ውስጥ ይሄን ነገር ስለምታውቅ እኮ ነው ፈርታ የሸሸችው እንጂ ይይዙኛል ብላ ነው።
ሚኪ አንተ ለእሷ ሽፋን አታደርግ። በቃ ሽፋን ምናምን አታደርግ።
ይበቃል። ይሄ ሁላ ነገር አሳለፍክ።
በቃ እኔ ደግሞ እንደ እህትነቴ ከዚህ በላይ
4 ቀን ሙሉ መታሰር ቀላል ነው?
ካሜራ ይዛችሁ ነው የመጣችሁት።
አዎ እኔ ስትሞት እንደዚህ ቁሜ ማየት እኔ አልፈልግም።
ልነግርህ ነው ሚኪ።
ይሄንን እወቅ። ከእሷ ጋር አታጋጨኝ።
ከዚህ በላይ ይበቃል።
እኔን በቃ ስነ ስርዓትህን ያዝ።
አይደለም ጀሙ አይደለም። እኔ በምኒ ስለፈራቻቸው ነው። ይሄን ነገር ታውቃለች።
በምን አትበልብኝ። በቃ 10 ጊዜ
ይሄን
ቆይ ሚኪ አንተ እዛ ነው የዛኔ በታሰርክ ሰዓት እኛ ልናናግራት ሂደን ነበር። የምታውቀው ነገር ካለ እንድትነግረን ሂደን ነበር። ሰፈር ድረስ
እሺ ምን ተፈጠረ? ምን ተፈጠረ ታዲያ? ምን ሆነ
ሰፈር ድረስ ሂደን ቢያንስ ማለት
ማውራት አትፈልግም ልጅቷ።
እኮ ታዲያ?
በቃ የሆነ ቃሏን እንድትሰጥ ነግረናት
እኔ ታስሬያለሁ።
መናገር
ታዲያ እንዴት
ነበር።
አትፈልግም።
ታወራ ታዲያ? ልጅቷ እኮ እየተጎዳች ነው ያለው።
እንዴት አታወራም?
ምን ማለት ነው ሚኪ? ይኸው ቃሏን እንድትሰጥ ነግረናት ነበር። ማለት የምታውቀው ነገር ካለ እንድትናገር።
ምንድነው የምታውቀው? እሷ እኮ ማና እንደዚህ ነው የሚያስገድዷት እኮ።
በእሷ ምክንያት እኮ ነው የሁላ ነገር የተፈጠረው አይደል እንዴ?
በእሷ ምክንያት አይደለም።
እሺ ለእሷ መከራከርህን አቁም።
የእሷ አሰሪዎች ጀሙ ለምንድን ነው የማትረዱት?
በቃ ዝም በል አንተ ዝም
ለምንድን ነው
እኔ አልገባኝም ሚኪ፣ ምን እያሰብክ ነው?
በል በቃ ዝም በል ሚኪ። አንተ ሰውን
አይበቃም?
እኔ አላውቅም።
ከወደድክ እውር ነው የምትሆነው።
አይ እኔ አላውቅም።
ምንም ነገር አይታይህም።
አይበቃም?
እኔ ጀሙ እኔ አሁን ደክሞኛል ኪዩ። እኔ ሚዲያ ፊትም መምጣትም አልፈለኩም ታውቃላችሁ።
ይበቃሃል። በቃ ተደበደብክ፣ 4 ቀን ሙሉ ታሰርክ፣ እንደዛ ሁነክ እንዴ አሁን ምን ሆነህ ነው?
መደብደብ እኔ ያሳለፍኩትን ነገር እኔ ነኝ የማውቀው። አይኔ ሲጀመር ተጨፍኖ ነው በቃ እኔ አላውቃቸውም ሰዎቹ
በቃ ለዛ አለቀ። በቃ ከዚህ በኋላ በእምነት ምናምን የምትባል
እና አይበቃም?
ግን አላውቅም።
ሴት ልጅ አታውቅም፣ አታውቅም።
ለምን ጀሙ ፍቅረኛዬ እኮ ናት።
በቃ ምንም ጀሙ ምናምን አትበለኝ። ለኔ እንደዚህ አይነት ፍቅረኛ የለም ለኔ።
ይኸው ሚኪ አሁን ራስ ተመለስ ሳም። እሺ ቢያንስ ዳን እንኳን አስታም ራስን።
አይደለም በቃ ቤተሰብ አይ እኔ በቃ እንዲህ ማውራትም እኔ አላውቅም። እጄ ራሱ እየተንቀጠቀጠ ነው አሁን በጣም ድካም ላይ ነው ያለሁት እና ሚዲያ ፊት ለምን እንዲህ እንዳመጡኝ ምናምን አላውቅም።
ይኸው ሚኪ ይበቃሃል ማለት ያሳለፍከው ነገር እኛ ቤተሰብ በጣም ሲጨነቅ ነበር።
እኔ
በጣም ቤተሰብ ሲጨነቅ ነበር።
ኪዩ አይደለም አውቃለሁ።
ሚኪ እንዴት ነበር ሲሉኝ ነበር። ብዙ ሰው ጠይቆኛል። እና ያ ሁላ ነገር አሳለፍክ፣ በቃ ይበቃሃል። በሴት ምክንያት ከዚህ በላይ አትጎዳ። ምን ታውቃለህ? እሷስ እጇ እንዳለበት እንዴት አወክ?
ቆይ እሺ ንገሪኝ። እሺ እጇ የለበትም። እሺ ንገሪኝ፣ አስረጅኛ። እኔ አስረጅኝ፣ ማስረጃ አምጪልኝ።
ይኸው ምን
እሷ እጇ እንዳለበት ማስረጃ ስጭኝ። ሌላ ነገር አለ ንገሪኝ ነው እኮ።
አልችልም። አሁን ላይ ምንም አይነት ማስረጃ ማቅረብ አልችልም ሚኪ።
ታዲያ ያለ ማስረጃ እንዴት ነው እሷ የምከሽ? ከእሷ ጋር ለለያየኝ ነው።
ቆይ ለምን ታመልጣለች? ለምን ትሸሻለች? እሺ ምንድን ነው የሚያስፈራት?
እኔ ምን እሷ ፈርታ ነው ይሄን ነገር ታውቃለች።
እኛ
ቀድሞውኑ ታውቃለች፣ ይሄን ነገር ታውቃለች። ኪዩ እሷ ያሳለፈችው ነገር አለ ከነሱ ጋር።
ሚኪ በእግዚአብሔር
ለዛ ነው ይሄን ነገር ስለምታውቅ ነው የሸሸቻቸው።
ሚኪ በቃ ከዚህ በላይ እንትን አትበል። በቃ ዝም በል።
ሚኪ በእናትህ
እኔ ምንም ነገር ስቷ ማየት አልፈልግም ሚኪ በቃ።
ጀሙ እንድታለቅሽ አይደለም። እኔ ከበምኒ ጋር ማለት ነው ፍቅር ጀምረናል። እኔ
ፍቅር እንደዚህ ነው ሚኪ፣ ፍቅር እንደዚህ ነው። አንተ ብቻ እኮ ነው እየሞትክ ያለኸው፣ እየሞትክ እኮ ነው ሚኪ።
ለእሷ አለሁላት ኪዩ።
በቃ
እኔ ከዚህ በላይ ማለት ነው ማውራትም አልፈልግም ኪዩ
ተረጋጋና ቁጭ ብለህ አውራን ሚኪ። ምን ሆነህ ነው? በእግዚአብሔር ቁጭ ብለህ አውራን።
እኮ ተረጋግቼ እንዳወራ ፍቀዱልኛ።
ቆይ
ጀሙ አታልቅሺ፣ እንድታለቅሺ እኮ አይደለም።
ይኸው
እሺ ለዚህ ነው የመጣሁት ኪዩ የደወልሽልኝ።
ልንነግርህ ነው ሚኪ፣ እኛ የጠራንክ ልንነግርህ ነው። ማለት እሷን እያመናት አይደለም፣ ጭራሽ እያመናት። ለምን ትሸሸናለች? ለምን እንደዛ ትሮጣለች? ለምን ይሄ ሁላ ነገር ታደርጋለች?
በቃ ስለፈራች ነው እየተደበቀች ነው። በቃ ስለፈራች ነው ስለ ነገሮች።
ስልኳ ለምን ዘጋ? እሺ ስልኳ ለምን ዘግታ?
ስልኳ እኔም እኮ እየደወልኩ ነው አይሰራልም። እንዴት ላግኛት? እሺ ቤቷ እንዴት ነው የምሄደው?
እኔ እሺ አሁን ማስረጃ አቅርቤልህ እሷን ጥፋተኛ ልልህ አልችልም፣ ግን
በቃ ማስረጃ ከሌለሽ እንግዲህ እንደዚህ አትበይ ኪዩ። እኔ በራሴ ህይወት ላይ አትግቢ። በቃ እኔና እሷ ፍቅረኛ ናት።
በቃ ካሁን በኋላ እሺ ከሰዎቹ ራቅ።
እኔ ሰዎቹ ችግር የለውም እንቃለሁ አስይዣቸውን በፖሊሲውን ከዚህ በኋላ ማለት ነው እንደዛ ማድረግ እችላለሁ።
ሰዎቹ በጣም መጥፎ ናቸው። በቃ ይበቃሃል። ከነሱ ጋር አትገናኝ፣ ከነሱ ራቅ።
ግን በምኒ ስለ በምኒ መጥፎ ነገር እንዳትናገሪ። እኔ እስከማውቃት ድረስ ልጅቷ ያሳለፈችው ነገር አለ። እዚህ ጣጣ ውስጥ ገብታ ላወጣት እየሞከርኩኝ ደግሞ አሁን እሷን እዛው ጣጣ ውስጥ መልሼ መክተት አልፈልግም። እኔ ያሳለፍኩትን 4 ቀን እሷ ደግማ እንድታሳልፍ አልፈልግም። ሴት ናት በዛ ላይ እኔ እንኳን ወንድ ነኝ፣ እንደምንም ሽንት ቤት ውስጥ አስሬ ነው የቆየሁት።
ሚኪ በእናትህ
አሁን ግን እሷ ያን ነገር ደግሞ እሷ ታስራ እዛ ውስጥ ራቁቷን መቀጥቀጥ የለባትም። እኔ አውቃለሁ እና
አውቃለሁ፣ እኔ እኮ አውቃለሁ ለሰው ሟች ነህ ሚኪ፣ አውቃለሁኝ ብዙ ነገር ለሰው ታደርጋለህ፣ ግን ከዚህ በላይ አትጎዳ፣ ይበቃሃል። እሷን በቀረብካት ቁጥር ትሞታለህ።
በቃ ኪዩ፣ አይደለም አይደለም አይደለም፣ ስለ እሷ እንዳትናገሪ ኪዩ።
ልትሞት ነው?
ከዚህ በኋላ
ሚኪ ከዚህ በላይ ልትሞት ነው እንዴ? የቀረ ከዚህ በላይ
መሞት አይደለም።
አንድ ነገር ልንገርህ፣ አንድ ነገር ልንገርህ፣ ለፍቅር ፍቅር አትበልብኝ።
ለፍቅር ሲባል መሞት መስዋዕት መሆን ይችላል። አይደለም ጀሙ፣ ለእሷ ስል ማለት ነው።
በእናትሽ የሆነ ነገር በይው፣ በእግዚአብሔር በእናትሽ የሆነ ነገር በይው።
በቃ ዝም በል።
ለፍቅር ይሄ እንደዚህ መሞት ካለብኝ እሞታለሁ።
ሚኪ ዝም በል። ሚኪ ዝም በል።
ዝም አይደለም። አንቺ ኪዩ ከዚህ በኋላ ስለ እሷ መጥፎ ነገር የምታወሪ ከሆነ ማለት ነው እንዳትደውይልኝ፣ አንቺም እንዳታገኘኝ።
ዝም በል። ሚኪ ዝም በል።
ዝም ብላችሁ ሳታውቁ ያለ ማስረጃ ሰውን እንትን አትበሉ።
ሚኪ ማስረጃ አይኖረኝም፣ ግን እኔ
ማስረጃ ከሌለሽ ማለት ነው በቃ ስለ እሷ እንዳታወሪ። እኔ ፊት ፍቅረኛ ስለሆነች ክፉ ነገር አትናገሪ።
እኔ እኮ ሚኪ ለአንተ አስቤ እኮ ነው። ሚኪ ለአንተ አስቤ እኮ ነው እኔ።
ክፉ ነገር እንዳታወሪ ኪዩ።
ለምን ተረጋግተህ
ፍቅረኛ እኔ አልረጋጋም። ስለ እሷ መጥፎነት እዚህ ጋር ቁጭ ብዬ መስማት አልፈልግም።
ሚኪ እኔ ለአንተ እኮ ነው የማስበው። በእግዚአብሔር ይበቃሃል።
ማስረጃ ካለሽ ይሄ ሁሉ ማስረጃ ካለሽ ንገሪ። ሌላ ነገር አለ።
ታቆማለህ? አታቆምም?
ማስረጃ እኔ አላቆምም።
አታቆምም?
እኔ አላቆምም።
አታቆምም?
ማስረጃ ካለሽ ማለት ነው እኔ አላቆምም።
ሚኪ አታቆምም? ቤተሰብ ማለት እኛ የተቻለንን ሙሉ አድርገናል።
እኔ አላውቅም ብቻ ኪዩ፣ እኔ ሲጀመር
ከዚህ በላይ
ሚኪ ተረጋግተህ አውራኝና ቁጭ በል፣ ተረጋግተህ አውራና
አትደውሉልኝ ሲጀመር አንቺ ስለ እኔ ፍቅረኛ ቆይ መጥፎ ነገር ለምንድን ነው የምትነግሪኝ? ቆይ በህይወቴ ምን አገባሽ?
ምን እየታለች? እሺ ለምን አትፈልግህም? ለምን እንደምትሸሸው?
ስልኳ አይሰራም፣ እየፈለግኳት ነው እኔ።
ለምን እኮ ለምን አጠፋችሁ ስልኳን?
ምን አርግቷት እንደሆነ እኔ አላውቅማ።
ሚኪ ለምን አታስብም?
እኔ ስለማላውቅ ነው። እኔ እኮ ትላንት ነው የወጣሁት፣ ማታ ነው የወጣሁት እኮ እኔ።
እዚህ ነገር ውስጥ እጇ አለበት። በቃ እጇ አለበት እዚህ ነገር ውስጥ።
በምን እርግጠኛ ሆንሽ አንቺ? በምንኛ ሆንሽ?
ፍቅረኛዋን ቆይ ንገረኝ ሚኪ ፍቅረኛዋን አይደለ?
በምን እርግጠኛ?
ለምን አትፈልግህም?
ፍቅረኛዋ ነኝ እኮ እየፈለግኳት ነው።
እሺ እሷ ራሷ ለምን አትፈልግህም?
በምን ታገኘኝ? በምን ታገኘኝ? ኪዩ በምን ታገኘኝ?
አንተ መሞት ነው የምትፈልገው? ለእናትህ መኖር አትፈልግም?
በቃ ለቂኝ፣ አንቺ ለቂኝ በቃ።
አትፈልግም መኖር?
ሚኪ ፈጣሪን ሰውን ፍቅር እውር ያደርጋል። ምን ሆኖ ነው ግን እሱ? በቃ ማስረጃ እሱ የሆነ በቃ ማስረጃ ነገር ነው የፈለገው ታውቂያለሽ፣ የሚያምንበት ነገር ነው እየፈለገ ያለው እና ብቻ የሆነ ነገር ፈልጌ ማሳመን አለብኝ ሚኪን። ማለት አሁንም ቢሆን እሱ እዚህ ነገር ውስጥ መግባቱ በቃ ማይቀር ነው፣ ከነዚህ ሰዎች ጋር መነካካቱ ማይቀር ነው እና አላቅም ምን ማድረግ እንዳለብን ግራ ገብቶኛል።
እኔ እሷን ነው በህግ ማስይዛት።
ከየት ታገኛት? ስልኳ አይሰራም፣ ሰፈር የለችም።
የት አባቷ ትሄዳለች? ከዚህ የት ትወጣለች? የትም አትሄድም። የት ብታመጥ ብታመጥ ከህግ አታመልጥም አይደለ?
በቃ ያያችሁት ነው። ሚኪ ምንም ሊያምነን አልቻለም እና በቃ እኔ ምን ማድረግ እንዳለብኝ ግራ ገብቶኛል። ብቻ የሆነ አይነት ማስረጃ ፈልጌ እሷ ጥፋተኛ እንደሆነች ሲጀመር እርግጠኛ ነኝ። ብቻ በቃ ቤተሰብ ሰላም ሁኑልኝ። ቻው።